ሰላም ጤና ይስጥልን ውድ የኦሮሚያ ሚዲያ ኔትወርክ ተከታታዮቻችን፣ በዛሬው የልዩ ዝግጅታችን እንደሚታወቀው በኦሮሚያ ክልል ቤተ ክህነት ለማቋቋም የተለያዩ ስራዎች እየተሰሩ ይገኛሉ። ይህ እንቅስቃሴ በምን ደረጃ ላይ ይገኛል፣ ስራዎች ውስጥ እንዴት እየተካሄዱ ነው የሚሉትን ለማውጋት እዚህ ስቱዲያችን እንግዳ ጋብዘናል። ጥሪያችን አክብራችሁ እዚህ ስለተገኛችሁ በጣም አመሰግናለሁ።
አሜን። እናንተም በሰላም ስለጠበቃችሁኝ አመሰግናለሁ።
እሺ፣ እንግዲህ ተመልካቾቻችን የዛሬው እንግዶቻችን በቀኝ በኩል ሊቀ አእላፍ ቀሲስ በላይ ይገኛሉ። በስተግራይ ደግሞ መላከ ገነት ቆሞስ አባ ገብረ ማርያም ነጋሳ ይገኛሉ። እዚህ ላይ ልንወያይ ነው ማለት ነው ዛሬ። እስቲ መጀመሪያ ላይ እንደሚታወቀው በኦሮሚያ ክልል ደረጃ ቤተ ክህነት ልታቋቁሙ ነውና ያ ስራ አሁን ላይ በምን ደረጃ ላይ ይገኛል? ከዛ እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክልል ደረጃ እስካሁን ቢሮ አልነበራትም። አቻ የክልል መንግስታት የላትም። ይሄ እንቅስቃሴው አሁን ኮሚቴ ከተቋቋመለት ሰፊ ጊዜ ነው። ኮሚቴ ከመቋቋሙ በፊትም ለብዙ ጊዜ ይሄ ነገር እንዲቋቋም የአካባቢ ልጆች ተወላጆች፣ ከዛም በላይ ደግሞ ይሄ ቤተ ክርስቲያን አደጋ ላይ ወድቃለች፣ ፈርሳለች በኦሮሚያ ክልልና በደቡብ ክልል፣ ስለዚህ መፍትሄ ያስፈልገዋል ብሎ የሚቆረቆሩ ሰዎች በግላቸውም በሲኖዶስም በተለያየ አካላት ሲያነሱ ቆይተዋል። አሁን ምንድነው የኦሮሚያ ቤተ ክህነት ለማቋቋም ሁሉም ነገር ዝግጅት አድርገናል። ቅርብ ጊዜ ቀኑን ወደፊት እንገልጻለን፣ በሚዲያ እንገልጻለን። መቼ የት ይቋቋማል፣ እንዴት ነው የሚሰራው፣ መዋቅሩንም አዘጋጅተናል። ይሄንንም የሚመለከተው አካላት ጋር እየተመካከርን ነው የሚገኘው። ስለዚህ በአሁኑ ወቅት ግማሹ አሁን የምንገልጸውም አለ፣ የማንገልጸውም ሊኖር ይችላል። ስለዚህ ይሄ ነው ዋናው እኔ እንዲገለጽ የሚፈልገው። የሚቀጥለው ጥያቄ ለምን ያስፈለገ፣ አላማው ምንድን ነው የሚል ነው። አላማው
እስቲ ወደ አላማው ከመምጣታችን በፊት ቅድም ሲነግሩኝ የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተለይም በኦሮሚያና በደቡብ ክልል ላይ እምነቱ ተከታይ በራሱ ቋንቋም ከቋንቋ ጋርም ተያይዞ ሊሆን ይችላል። ሁላችንም እንደምናውቀው በአማርኛ ወይ በግዕዝ ነው ስብከት የሚሰጠውና ከዚህም በተጓዳኝ ምን አይነት ችግሮች ነበሩ? ወደዚህ አይነት ስራ እንድትገቡ የነበረው ችግር ምንድን ነው? እሱ
Very good። ችግሩ ትልቁ ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈርሳለች። አሁን በኦሮሚያ ክልል የለችም። መፍረስ ማለት ምን ማለት ነው? የእምነቱ ተከታዮች በሙሉ አንድ በአንድ ሳይሆን በሰልፍ ነው ከቤተ ክርስቲያን የወጡት። ይሄ ለምንድን ነው የሆነው? በቋንቋችን አልተማርንም፣ አልሰማንም። ሁለተኛ የሚያገለግሉት ሰዎችም እንደ ቤተ ክርስቲያን ስርዓት የንስሐ አባት የሚባል አለ። ሰው ያጠፋውን ስህተት ኃጢአት ለነፍስ አባቱ ወይ ደግሞ ለንስሐ አባት ይናገራል። በስማ በለው ነው ወይ? በተለይም አሁን ወጣቶች generation ኑ፣ አዲሱ generation የተማሩት በቁቤ ነው፣ በአፋን ኦሮሞ ነው የተማሩት። አማርኛ የማይችሉ በጣም ብዙ ነው። ስለዚህ ይሄ ከቤተ ክርስቲያን እንዲወጡ አድርጓቸዋል። ይሄ ችግር ደግሞ ለዚህ መሰረታዊ ችግር ቤተ ክርስቲያኒቱ የዶግማም ሆነ የቀኖና ችግር የለባትም። ቤተ ክርስቲያን በውጭም በሀገር ውስጥ ያለችም አሐቲ ናት። አሁን የምናቋቁመው አዲስ ፓትርያርክ መሾም አይደለም፣ አዲስ ቅዱስ ሲኖዶስ ለማቋቋም አይደለም። የምናቋቁመው ቤተ ክርስቲያኒቷን መብቱን የሚያስከብር አንደኛ፣ ሁለተኛ የተሳለጠ አገልግሎት ለሕዝቡ የሚሰጥ፣ ይሄ ማለት በቋንቋ የሚቀድስ፣ በቋንቋ የሚያስተምር፣ ቋንቋ የማይችሉ ሰዎችም አገልግሎታቸው ከድሮ በላይ መብታቸው ተከብሮ በቤተ ክርስቲያን ውስጥ አድሎ፣ አለመግባባት፣ መልካም አስተዳደር እጅግ በቃል መግለጽ የማትችለው የመልካም አስተዳደር ጉድለት አለ። ይሄ ጉድለት፣ አዎ፣ ይሄ ጉድለት ደግሞ የጎዳው የእምነቱ ተከታዮች በሙሉ፣ በተለይ ለምሳሌ ከሰሜኑ ክፍለ ሀገራችን የሚመጡ ሊቃውንት አሉ። ቋንቋ ባይሰሙም እንኳን እነሱ ላይም የሚደርሰው አድሎ እስከ ጥግ ነው። አድሎ፣ የመልካም አስተዳደር እጦት ስለዚህ አሁን ያሉት ችግሮች ምንድን ነው ያልሽው? ችግሩ አንድ ቤተ ክርስቲያን ውስጥ ለማገልገል መጥቶ የሚገለገል ምእመናን በቋንቋ ስላልተገለገለ፣ በቋንቋ ስላልተቀደሰለት፣ ወንጌል ስላልሰማ ሰዎች በሰልፍ መውጣት ነው። በዚህ ምክንያት ያ ካህኑ የሚያገለግለው ሰው አጥቶ ወደ ከተማ ይመጣል። ቤተ ክርስቲያን ትዘጋለች። ይሄ እንግዲህ ምንድነው ሌላው ችግር መጽሐፍ የሚለው ህዝቡ በማይሰማ ቋንቋ የሚናገር የሚያስተምር መምህር ነፋስ የሚያወዛውዘው እንጨት እንጂ መምህር አይደለም ይላል መጽሐፍ። መጽሐፍ የሚናገረው ይሄ ነው። እኛ ግን የምናደርገው በጣም ከዚህ ተቃራኒ ነው። እንጨት ነፋስ የሚያወዛውዘው እንጨት እንጂ መምህር ተብሎ ሊጠራ አይችልም ይላል። እኛ ግን ስማ በለው እንላለን አልፎ አልፎ። ሁለተኛ ደግሞ ካህኑ በቋንቋ ማናገር አለበት። ለምሳሌ ቋንቋ የማይችል ቅኔ ማስተማር፣ ዜማ ማስተማር፣ የቤተ ክርስቲያን ስርዓቶች በሙሉ በግዕዝ የሚሰሩትም አሁን አገልግሎታቸው ይቀጥላሉ። ምንም የሚቀር ነገር የለም። ስለዚህ ችግሩ ይሄ ነው።
እስቲ ወደ እርሱ ደግሞ ልምጣ። ማርያም ነጋሳ፣ አሁን ይሄ ቤተ ክህነት ሊቋቋም ነው፣ የተለያዩ ስራዎችን እየሰራችሁ ነው የምትገኙትና አሁን ያ ቤተ ክህነቱ ሲቋቋም ሙሉ ለሙሉ ከኦርቶዶክስ ተዋሕዶ ከነበረው ማለት ነው ተገንጥሎ ራሱን ችሎ ነው ተቋቁሞ የራሱን ስራ የሚያከናውነው ወይስ እንዴት ነው?
እግዚአብሔር ይስጥልን። የሚገነጠል ነገር የለም። ሲጀመርም ቋንቋው ራሱ ከቤተ ክርስቲያን አስተምሮ ጋር አይሄድም። ቤተ ክርስቲያን የሁሉም እናት ናት። ስለዚህ ከቤተ ክርስቲያን የወጡ ሰዎች፣ ከእናታቸው የተለዩ ሰዎች ቅድም እሳቸው እንዳነሱት ወደ እናታቸው ቤተ ክርስቲያን እንዲመለሱ ነው። የሚገነጠል ነገር የለም። ስርዓቱ፣ ቀኖናው፣ ዶግማው፣ ትውፊቱ አባቶቻችን እንዳስተማሩን እንደሰጡን እኛም ጠብቀን ለቀጣይ ትውልድ እንድናስተላልፍ ነው። ስለዚህ የሚቀየር አንድም የለም። የሚቀየር ምንድን ነው? መጀመሪያ የቤተ ክርስቲያኑ አምላክ ኢየሱስ ክርስቶስ በደሙ የቀደሳት የቤተ ክርስቲያን ባለቤት እያንዳንዱ ሰው በራሱ ቋንቋ ወንጌሉን እንዲማር፣ የሞተለትን አምላክ እንዲያውቅ፣ የፈቀደውን ሰዎቹ በገዛ ፈቃዳቸው እሱን ያስቀሩትን ወደ ቦታ ለመመለስ ነው። ስለዚህ በኦሮሚያ ክልል ማንኛውም ሰው ቅድም እሳቸው እንዳነሱት አይገፋም፣ አይገለልም፣ የሚቀየር ስርዓት የለም። ግን ኦሮሞ ሃይማኖቱን እየወደደ፣ ሃይማኖቱን መሬት እየሰጠ፣ ገንዘብ እየሰጠ፣ እየወደደ ስለማይሰማ ሸሽቶ የወጣ፣ በሰልፍ የወጣ ኦሮሞ ወደ እናቱ ቤተክርስቲያን እንዲመለስ ብቻ ነው ዓላማው። የሚቀየር አንድም የለም። ስለዚህ ሊቃነ ጳጳሳትም አዲስ የሚሾም የለም፣ ፓትርያርኩ ሌላ የሚሾም የለም። እሳቸው አንስተዋል። ሌላ ሲኖዶስ የለም። ቤተክርስቲያን የጀመረችው ጉዞ በመጽሐፍ ሌላ አዲስ ነገር አይደለም። በነገራችን ላይ መጽሐፍ ቅዱሳዊ ነው። ሁሉም በቋንቋ እንዲማር መጽሐፍ ቅዱሳዊ ነው። ስለዚህ መጽሐፍ ቅዱሱን በቦታው እንመልስ ነው እኛ አላማችን።
እዛ ላይ ተጻፈውን
እዛ ተጻፈውን በስራ ላይ እናውሎ ነው። ለምሳሌ አሁን ሮሜ 10:14 ላይ እምነት ከመስማት ነው ይላል። መስማት ደግሞ በእግዚአብሔር ቃል ነው ይላል። ያለ አስተማሪ ግን እንዴት ይሰማሉ ይላል። ሳይሰሙ ደግሞ እንዴት ይጸድቃሉ ይላል። ክርስቶስ የሞተለት ሕዝብ ግን ሳይጸድቅ ከቀረ ክርስቶስ ሞቶለታል። ግን እሱ ግን ክርስቶስ የሞተለትን አላወቀም፣ አልተማረም፣ በቋንቋ መምህሩ የለም ማለት ነው። ስለዚህ አሁን ቤተክርስቲያን ወደ ቀድሞ ክብሯ እንድትመለስና ወንጌሉን በስራ ላይ አውላ ልጆቿ እንድትሰበስብ ነው። እንዲህ ሌላ አሁን ብዙዎቹ ቅድም አንስተሻል መጀመሪያ ላይና በፌስቡክ ላይ ሌላው ይወራል፣ ወሬ ይወራል። ስለዚህ ኦሮሞ ሕዝብ ሌላ ስርዓት ለማምጣት አይደለም፣ የኦሮሚያ ሕዝብ የቤተ ክርስቲያን ስርዓት ለማስቀጠል ነው እንጂ ሌላ የሚመጣ ስርዓት የለም። ለዚህ ደግሞ የኦሮሞ ሕዝብ ብዙዎቹን ቅድም እሳቸው አንስተዋል። እሳቸውን ነው የሚያነሱት። ቀሲስ በላይ ቀሲስ በላይ ይላሉ። ሲጀመር ምን ብሎ አንድ ሚዲያ ላይ ስሙን መጥቀስ ባያስፈልግም የኦሮሞ ጽንፈኞች ብለዋል። አሁን ይሄ ደካማ አመለካከት ነው ለመቀየር የመጣ ነው። ኦሮሞ ሲሆን ስለ ሃይማኖት ስናገር በቋንቋ ልማር፣ ልቀድስ፣ ላገልግል፣ ራሴ ቤተክርስቲያን አድርጌ ልጠብቃት ብሎ ስነሳ ጽንፈኛ ነው። ሌላ ግን ጽንፈኛ አይደለም። ይሄ ነው አሃቴ የተባለችውን ገመዷ የተቆረጠችው ገመዷን ለመቀጠል ነው። እኛ አሃቴ ማለት አንዲት ናት። አውሮፓ ያለችውም ኢትዮጵያ ውስጥ ያለችም የትም በዓለም ያለችው ቤተክርስቲያን አንድ ናት። አንድ ናት እንጂ የአንድ ብሔር አይደለችም። ብዙዎቹን አንድ ናት ብሎ ሲጠቀሙ ወደ አንድ ብሔር ያዞሩታል። አሃቴ ማለት የዓለም ሁሉ እናት ነች። እናት አሁን የወንዱም የሴቱም የአናፋውም የጉንዱሹም የረጅሙም የአጭሩም እናት ናት። እናት እኩል ነው ልጆቿ የሚታይ። ስለዚህ ቤተ ክርስቲያኗም የአንድ ብሔር ሳይሆን አት የምትለው የሁሉም በቤተ ክርስቲያን የሚያምን ሰው እናት ናት። ስለዚህ ወደ ቀደመው ክብሯ እንድትመለስ ነው አላማው። ለዚህ ደግሞ እሳቸው ብቻ አይደለም የተነሱት። የኦሮሚያ ሕዝብ ጠቅላላ ታጋሽ ሕዝብ ነው። ኦሮሚያ ሕዝብ በጣም ትዕግስተኛ ሕዝብ ነው። በመሪ ነው የሚሄድ። በዓለማዊው በኦሮሞ ስርዓት በአባ ገዳ ይሄዳል። አባ ገዳ መሬት አስቀምጥ ካለ ያስቀምጣል፣ ቁም ካለ ይቆማል። ኦሮሞ ስርዓታችን ነው። ግን በሃይማኖት ደግሞ መሪ ይጠይቃል። የተማረው የበሰለ፣ እሳቸውን የበሰሉ፣ በዓለማዊውም በቤተ ክርስቲያንም የበሰሉ አባት ናቸው። ብዙዎች ሆነ ብዙ ብሎ እየጻፉ ሰምተናል። በቤተ ክርስቲያን ትምህርት ያልተማሩ ያልበሰሉ ብሎ የሆነ ጽሁፋቸው አሉና የኦሮሞ ልጆች አንድ የማይማሩ subject አለ። የኦሮሞ ሊቃውንት አንድ የማይወዱት subject አለ። ከአባ ገዳም ስርዓት ከአባታችን ከሊቀ ጳጳሱ ለኢትዮጵያ ሕዝብ የተሰዉት ከብፁዕ አቡነ ጴጥሮስ አንስቶ ኦሮሞ ሕዝብ የማይወድ ትምህርት አለ። እሱ ምንድን ነው? አንድ አደገኛ subject አለ። ብዙ ሊቃውንቶች አሉ፣ ግን አንድ የማይወዱት አለ። እሱም ጥንቆላ የሚባል ነው። የጥንቆላ ትምህርት አይወድም ኦሮሞ። ስለዚህ
ይሰጣል ማለት ነው በትምህርት ደረጃ።
እንግዲህ አናውቅም። ብዙዎቹ አሉ ብቻ በቤተክርስቲያን አይሰጥም። ቤተክርስቲያን ጥንቆላ አታስተምርም። ሰዎቹ ግን ብዙ ነገር ይዘው ይሄዳሉ። እኛ አናውቅም። ቤተክርስቲያናችን ከጥንቆላ ነፃ ናት። ከዘረኝነትም ነፃ እንድትሆን እንፈልጋለን። ቤተክርስቲያን ከአድሎ ከዘረኝነት አሁን ቤተክርስቲያን አንደኛ የቤተክርስቲያን ባህሪያት የሚባሉ አሉ። ባህሪያት አሐቲ፣ ቅድስት፣ ኩላዊት አራት ነገሮች ይጠቀሳሉ። ስለዚህ ሐዋርያዊት የሚባል ነገር ጠቅላላ ወደ ቤተክርስቲያን የሚመጣ ሁሉ በጌታ ቃል በማቴዎስ ወንጌል ምዕራፍ 28 ላይ ቁጥር 19 ላይ ጌታ እንደተናገረው ለአባቶቻችን ወደ ዓለም ሁሉ ሂዱ፣ አስተምሩ፣ ወንጌል አስተምሩና እያጠመቃችሁ ደቀ መዛሙርቶች አድርጓቸው ብሏል። አሁን ተምሮ ተጠምቆ ወደ ደቀ መዝሙርነት የመጣ ሰው ሁሉ የቤተክርስቲያን ልጅ ነው ማለት ነው። ስለዚህ አሁን ሐዋርያዊት የተባለው ለምሳሌ ቤተክርስቲያን ወደ ጋምቤላ ስትሄድ የጋምቤላ ልጅ አስተምራ ለቤተክርስቲያን አብቅታ ነው። እነ ቅዱስ ጳውሎስ አሁን በሄዱበት እዛ አልቀሩም። ያስተምራሉ፣ ያሰለጥናሉ። ስርዓቱን፣ ቀኖናን፣ ዶግማውን ከሰጡ በኋላ ቤተክርስቲያናችሁን ጠብቁ ብሎ ወደ ሌላ ሀገር ይሄዳሉ እንጂ እዛው ሙጥኝ ብሎ ርስቱም ድስቱም ጉልቱም የኔ ነው ብሎ ይቀመጡ። የቤተክርስቲያን ምድራዊ ርስት ጉልት የሚባል ነገር የለም። ሰማያዊ ነው ዋጋው። አሁን ሰማያዊውን ዋጋን ያልተረዱ ሰዎች ወደ ምድራዊ ወደ ቁስ አመጡት። አሁን ወደ ቤተክርስቲያን ከቁስ ወጥታ ወደ መጀመሪያ ተልኳ አስተምሯ እንድትመለስ ነው እንጂ ሌላ የሚመጣው አዲስ ነገር የለም። ለዚህ ደግሞ ኦሮሞ ሕዝብ ሙሉ በሙሉ ዝግጅቱን ጨርሶ ብፁዓን አባቶቻችን ፍቃድ እንዲሰጡና ይሄ ነገር ስራ ላይ እንዲውል ይፈልጋሉ። እየፈለጉ ነው እንጂ ኦሮሞ ሕዝብ እየተዘጋጀ ነው እንጂ የእሳቸው ብቻ አይደለም።
እሺ፣ አመሰግናለሁ። እስቲ ቀሲስ እና አሁን እንደ ያው እያወራን ነው፣ በኦሮሚያ ክልል ደረጃ ቤተ ክህነት ልታቋቁሙ ነው እና ይህ ቤተ ክህነት ከተቋቋመ ፋይዳው ወይም ደግሞ መጀመሪያ ዓላማው ምንድን ነው? እሱ ከተቋቋመ በኋላ ለእምነቱ ተከታዮች ያለው ፋይዳ ምን ይመስላል? ምንድን ነው እሱ?
እጅግ በጣም ጥሩ ነው። እንግዲህ ዓላማው የፈረሰችውን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መልሶ መገንባት ነው ዓላማው። የፈረሰችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መልሶ መገንባት፣ የጠፋችውንም ቤተ ክርስቲያን መልሶ ወደ ቦታው መመለስ ነው። ለመጥፋቷ ማስረጃ አሁን በሚሊየን የሚቆጠር ሕዝብ ከቤተ ክርስቲያን መውጣት ነው መጥፋት ማለት። ሁለተኛ በገጠር አብያተ ክርስቲያናት በሺህ የሚቆጠሩ አብያተ ክርስቲያን በኦሮሚያ ተዘግቷል። ሶስተኛ ሰዎች ይሄ እምነቷ ላይ እንግዲህ ሰዎች በሚፈጽሙት የቤተ ክርስቲያን መሪዎች ካህናቱ በሚፈጽሙት፣ ሁሉም ካህን አይደለም፣ በሚፈጽሙት እቺ ቤተ ክርስቲያን የነፍጠኛ ቤተ ክርስቲያን ናት ብሏታል። ኦሮሞ ሰይሟል። ይሄ ከምስራቅ እስከ ምዕራብ፣ ደቡብ፣ ሰሜን የሚታወቅ ነው። ይሄንን ማስቀረት ነው። አይደለችም፣ ልትሆንም አይገባም። የሁሉም ናት ኢትዮጵያ ቤተ ክርስቲያን ወይ ደግሞ ኦርቶዶክስ ቤተ ክርስቲያን የሁሉም ናት እንጂ የአንድ ወገን አይደለችም። እርግጥ ነፍጠኞቹ፣ ነፍጠኛ የሚባለው እንግዲህ ብሔር አይደለም፣ ሀገሬ በነፍጥ ሀገር የገዙ ሰዎች ማለት ነው። እዛ ውስጥ ኦሮሞም ትግሬም አማራም ሊኖር ይችላል። የነፍጠኞቹ ተጠቅሞባት ሊሆን ይችላል። እችን ቤተ ክርስቲያን መሳሪያ አድርጎ ህዝቡን ለመግዛት ተጠቅሞባታል። ይሄ ደግሞ የጳጳሳቱም ድርሻ አላቸው። መከላከል ነበረባቸው፣ አልተከላከሉም። እኛ አሁን አላማው ካሁን በኋላ ፖለቲካው ወደ ፈለገበት የማይወስዳት ቤተክርስቲያን እንድትሆን እንፈልጋለን። እንዳውም ፖለቲከኞች ሲሳሳቱ ፖለቲከኞች ፊት ለፊት ቆማ አንተ ትክክል አይደለም ተመለስ፣ ህዝብ ጎድተሃል ብላ መንግስትን መሪዎችን የምትገስጽ ቤተክርስቲያን እንድትፈጠር እንፈልጋለን። ይሄ ደግሞ የሚሆነው መቼ ነው? ገለልተኛ ስንሆን፣ እውነተኛ አባቶች ስንሆን፣ ዘረኞች ሳንሆን፣ ለገንዘብ የምንስገበገብ ለስልጣን የምንስገበገብ ካልሆን ነው። እኛ ማድረግ የፈለግን በኦሮሚያ ክልል ለምሳሌ አሁን ለጊዜው በኦሮሚያ ክልል የሚኖሩ ህዝበ ክርስቲያን ብሔራቸው ምንም ይሁን ምን በምቾትና በደስታ እንዲኖሩም ነው አላማው። ለምን ቢባል ሁሉም ካጠገባቸው ሲወጣና ሌላ እምነት ውስጥ ሲገባ ብቻቸውን ነው እየቆሙ ያሉት። ነገር ግን በአንዲት ቤተክርስቲያን አንድ ላይ ከተሰባሰቡ ብሔር ምንም ይሁን ምን ኦሮሚያ ክልል ላሉት ብሔር ብሔረሰብ ዋስትና ናት ቤተክርስቲያን፣ በተለይ እምነቱ ተከታይ ለሆኑት። አንድ ማስረጃ ደምቢ ዶሎ መድኃኔዓለም ሄጄ በአፋን ኦሮሞ ሳስተምር አንድ አማርኛ ተናጋሪ ያለኝን ስምም ጠቅሼ መናገር እችላለሁ። ሁሉም ከቤተ ክርስቲያን የወጡ የፕሮቴስታንት እምነት ተከታዮች መካነ ኢየሱስ፣ ወንጌላውያን ህብረት የሚከተሉ በሙሉ ይመጣሉ በአፋን ኦሮሞ ሲሰብክ። አንድ አማራ ተነስቶ እያለቀሰ የተናገረው ዛሬ ብሞት ቅር አይለኝም አለ። ለምን ቢባል አለ ለ20 ዓመት ለ25 ዓመት አብረን ጽዋ ማህበር ስንጠጣ የነበረው ይሄ አንተ ቤተ ክርስቲያን እንጂ የኔን ቋንቋ አይነገርበትም ብሎ እኔን ትቶ የሄደው እነ በዳሳ ዛሬ መጡ፣ ደስ አለኝ። ካሁን በኋላ ይሄ ቤተ ክርስቲያን በህዝቡ ቋንቋ እንድታስተምር፣ እንዴ አንተ እኮ አትሰማም እንዴት ነው ስል፣ በፍጹም እኔ ብዙ አመት በእኔ ቋንቋ ሲነገር ኖረዋል፣ ካስፈለገም እጠይቃለሁ። እኔ ለመኖር ዋስትናዬ እቺ ቤተ ክርስቲያን በአፋን ኦሮሞ ብታስተምር ለእኔ ዋስትና ነው አለ። ይሄ እዚህ ብቻ አይደለም፣ ሌላ ቦታም ተብሏል። ወደ ሀረርጌም ይሄ ገጥሞኛል፣ አርሲ አካባቢም ገጥሞኛል። ስለዚህ በኦሮሚያ ክልል ውስጥ ለሚኖሩ የብሔር ብሔረሰብ ዋስትና ነው ይሄ ቤተ ክርስቲያን መጠናከር። በተጨማሪ እኛ የምንፈልገው እያንዳንዱ አብያተ ክርስቲያናት ለምሳሌ ግብጽ ብትሄድ የግብፅን ባህል ቋንቋ አክብራ ነው። ወደ ሰሜኑ ብንሄድ ለምሳሌ በአማርኛ መስበክ፣ ማስተማር፣ ባህሉን ማክበር ትክክል perfect። በዚህ ምክንያት ነው ቤተ ክርስቲያኒቷም አሁን በመጠኑም ቢሆን መሸርሸር ቢኖርም የተሻለ አሁን ወደ ሰሜኑ የትግራይና አማራ ክልል አለች፣ አልጠፋችም፣ አልፈረሰችም። ይሄ ለምንድን ነው? የህዝቡን ቋንቋ የሚናገር ካህን ስለሆነ፣ ህዝቡ ሰምቶ የራሱን ቋንቋ ሰምቶ ስለሚሄድ በቂ ወንጌል ባይማርም እንኳን፣ እዚህ ግን ይሄ ስለሌለ ነው። አሁን ይሄንን ለመፍጠር ነው። ይሄ ዓላማችን ለኢትዮጵያ ህዝብም ዋስትና ነው። ይሄ ቅድም እንዳልኩት እውነተኛ ሃይማኖት ሰዎች እንዲፈጠሩ እንፈልጋለን። ስለ አባ ገዳ ተጠቅሷል። በአፋን ኦሮሞ aadaa duudhaa የሚባል አለ። Ethics ወይ ደግሞ ባህልና ወግ። ውሸት ለምሳሌ በኦሮሞ ኃጢአት ነው። ለምሳሌ አንድ ጓደኛ ገና ነው የሚባል ቦረና ዳኛ ሆኖ ሲሄድ እኔ ደግሞ ሀረርጌ ነበር ሄድኩኝ። ስንመለስ ከ6 ወር በኋላ ነው ከአመት በኋላ ስብሰባ እንዴት ነው ብለን እንጠያየቃለን። ነገሩ እኔ ህግ ረስቻለሁ አለ። Article መተርጎም፣ አንቀጽ መተርጎም፣ ቁጥሩ የት እንዳለ አላውቅም አለ። ለምን ስል ቦረና አንደኛ አይዋሽም አለ፣ ውሸት አይመሰክርም አለ። ብጣላም ወዲያውኑ ታርቆ ይሄዳል አለ። ህግ የማከራክረው ሰው የለኝም አለ። ሀገሩ ሰላም ነው አለ። ሀረርጌም እንደዚህ ችሎት ላይ ሆኜ በል አባገዳ ወይንም ሃይማኖት አባት ጋር ዞር ብለ ቁርአን ይዘህ ማል ሲባል አልምልም አለ። አልምልም አለ። ካልማልክማ ተገደህ ትመሰክራለህ። ከዛ በኋላ ያቦ አለ ሀመሬ አነሰን ኢሴ አለ የተመካከርነውን ትቻለሁ። Qabriin teenya adda አለ። መቃብራችን የተለያየ ነው። መቼ ቀን እንደምሞት አላቅም፣ እኔ አልዋሽም አለ። እዛ ተመካክሮ ነው መጣ። ዝም ብሎ መንገድ ላይ ዳኛ ውሸታም ነው። ምክንያቱም ዳኛ ውሸታም ነው፣ የቢሮ ሰው ውሸታም ነው፣ የሃይማኖት አባቶች አባገዳዎች ግን እዛ ፊት አይዋሽም። እውነት ነው። ይሄ ለምንድን ነው? ይሄ ስርዓት ያስተማረዋል ውሸት። አሁን ይሄ ነገር ቀርቶ እውነተኛው የድሮ የቤተ ክርስቲያንም እውነት ስትመሰረት እንዲህ ነበር። ስትመሰረት ለምሳሌ በኦሮሞ ባህል አባቱን ከገደለው ጋር ጉማ ተከፍሎለት ይታረቃል። መጽሐፍ ቅዱስ ወንጌል ምን ይላል? ማቴዎስ ወንጌል ማታ ብትጣላ ጠዋት፣ ጠዋት ብትጣላ ማታ ይቅር ተባባሉ፣ ይቅር ባትባባሉ እኔ ይቅር አልላችሁም። ይሄ አባ ገዳ ስርዓት ብቻ ነው። ሰው ከሞተ አባቱ ወይ ዘመዱ ታርቆ አብሮ ይበላል፣ ይኖራል። በቃ መታረቅ ግድ ነው። ይሄ ነው መጽሐፍ ቅዱስ፣ ይሄ ነው ባህል። ይሄ እንዲያድግ እንፈልጋለን። ቂም እየተያያዘ ዘር ቆጥሮ መገዳደል እንዲቆም ነው የምንፈልገው። ስለዚህ የቤተ ክርስቲያንና የሕዝቡ ባህል ተጣጥሞ መሄድ ይችላል። ባህሉን እየሰደብክ ስምም መለወጥ አያስፈልግም። ስም ለውጥ ማለት ሰው ራሱን ሆኖ ነው እግዚአብሔርን መውደድ ያለበት። የግብፅ ኦርቶዶክስ ብትሄድ ባህሉን አክብራ ነው። ራሻ ኦርቶዶክስ ብትሄድ የራሻን ባህል አክብራ ነው። እዚህም ብንመጣ የኦሮሞን ባህል ቋንቋ አክብራ ነው ማደግ ያለባት ቤተ ክርስቲያን የሚል ነው።
ሀገራችንም የተለያየ አይነት
ብሔር ብሔረሰብ በተለይ ደግሞ ኦሮሚያ ከሁሉም ክልል በላይ የብሔር ብሔረሰብ መኖሪያ የሆነች ኦሮሚያ ናት። ማረፊያ ይሄ ለዚህ ሀገር ዋስትና እቺ ቤተክርስቲያን እኛ አሁን በምናስበው ከተሳካ ይሄ እጅግ ሌሎቹም የሃይማኖት ተከታዮች በፍቅርና በሰላም የምንኖርበት ነው። አንድ እውነታ ለመናገር እንናገር። አንዱ ሰባኪ ወንጌል ነኝ የሚል ወይ አንዱ ቄስ ወይ አንዱ ዲያቆን ተነስቶ ቤተ ክርስቲያን ውስጥ ቆሞ ሌላውን ሲሳደብ ማንን ነው የጎዳ? ቤተ ክርስቲያኑን እኮ እየጎዳ። ይሄ ይቆማል። ሙስሊም መስጊድ ውስጥ ሆኖ ቤተ ክርስቲያን መሳደብ ይቆማል። አጸፋ አይመልስማ። ከዚህ ሰላም እኛ ሰላም ካወጅን እነሱም ሰላም ያውጃሉ። Church ውስጥ ቆሞ ኦርቶዶክስ መሳደብ ይቆማል። ኦርቶዶክስ ውስጥ ቆሞ church መሳደብ ይቆማል። ይሄንን እናስቆማለን። የሀገር ዋስትና ነው። የዚህ ለውጡም sustainable የሚሆነው ቀጣይነት ሊኖረው የሚችለው ይሄ ነው። እንግዲህ አላማው ይሄ ሲሆን ምንድነው? ሰዎች ምን እያሉ ነው? እንዴት ተቀበሉ?
እስቲ እሱ ወደ በኋላ ላይ እንመጣለን። እሱ ደግሞ ተጨማሪ ካለው እዚህ ላይ እድሉን ለእርሱ ልስጦት።
ተጨማሪ ብዙም የለም። እሳቸው በሚገባ አብራርተዋል። እኛ የተነሳንበት ዓላማችን፣ እኛ ብለን ስንናገር የኦሮሚያ ሕዝብ ማለት ነው። የኦሮሚያ ሕዝብ የተነሳበት ዓላማው አንደኛ ቅድም እሳቸው እንደጠቀሱት ከፖለቲካ የጸዳች ቤተክርስቲያን፣ ሌላው ኦሮሞን የምትመስል ቤተክርስቲያን፣ ኦሮሞ የራሴ ብሎ የሚጠብቃት ተቋም፣ ኦሮሞ የሚያንከባክባት ተቋም፣ የተማረ የኦሮሞ ልጅ እንደ ማንኛውም እንደ አማራም እንደ ትግሬም እንደ ማንኛውም የኢትዮጵያ ሕዝብ የኦርቶዶክስ ተዋሕዶ ሊቅ ተምሮ ተፈትኖ ስራ እንዲያገኝ እንድትሆን እንፈልጋለን። እንደ ምሳሌ አንድ ጎንደር ዜማ ቤት ተማሪ ልጅ አለ። በእኛ ቤት በእምነታችን ዱጋ ቅኔ ምናምን ይባላል። አሁን ዜማ የተማረ ዱጋ ጾመ ዱጋ ተምሮ የመጣ ልጅ አለ እዚህ አለ። ስሙ ራሱ አብይ ይባላል፣ መምህር አብይ ይባላል። እና ከሶስት ሆኖ መጡ ከጎንደር ከቤተልሔም ተመርቆ እሱ ነው አብይ ነው አንደኛ ወጥቶ የመጣው። ሲመጡ ልክ እንግዲህ በትምህርት ቤቱ አኮፋዳ የሚባል አለ፣ ከመዳበሪያ የሚሰራ ስለምኑበት ኮሾሮ ምናምን የሚባል ነገር በሱ አንጠልጥሎ አዲስ አበባ ሲገቡ ሁለቱም ቁምጣ ሶስቱም ቁምጣቸው ለብሰው አዲስ አበባ ገቡ። ሲመጡ ልክ ቤተ ክህነት ሲደርሱ ይላል ልጁ ባለፈው ሲያጫውተኝ፣ ሲደርሱ ሶስቱ ጠብቀን ብሎ ገቡ ሀገረ ስብከት አለ። የት ትሄዳላችሁ ብዬ ስጠይቃቸው ቆይ ከመዝገብ ቤት ደብዳቤ እንውሰድ አሉኝ አለ። የምን ደብዳቤ? ተቀጠርን እኮ እኛ ብሎ ሶስት ነው ተመርቆ መጥቷል። እሱ አንደኛ ወጥቶ ነው መጣው። እነሱ እዛ እየተማሩ እዚህ ስራ ተቀጥሯል ማለት ነው። እሱ ግን ኦሮሞ በመሆኑ አሁንም አዲስ አበባ አልገባም ልጁ። እንዲቀር እንፈልጋለን። ሰው ከሆነ በሰውነቱ በሃይማኖቱ በተማሪው በእውቀቱ እንዲቀጠር እንፈልጋለን። ሌሎቹም በሃይማኖቱ ሃይማኖቱን ወደው በሃይማኖቱ እንዲያድጉ እንዲማሩ እንፈልጋለን። ሌላው ትልቁ ነገር ቤተ ክርስቲያናችን አሁን ቅድም እሳቸው እንዳነሱት በኦሮሚያ ክልል ቤተ ክርስቲያን አለች ይባላል እንጂ የተወሰኑ ሰዎች አሉ እንጂ ቤተ ክርስቲያን አለች አይባልም። እሱ እንዲቆም ቤተ ክርስቲያን በመጀመሪያ እንደ መጀመሪያው ክብሯ ታላቅነቷ ወደ ቀድሞ ክብሯ እንድትመለስ እንፈልጋለን።
የተነሳንበት ዓላማም ይሄ ነው። ሌላው ቤተ ክርስቲያን ሰማያዊት ናት እንጂ ወደ ፖለቲካው ወደ ነፈሰው አይደለም። ስለዚህም ቤተ ክርስቲያን ሁሉንም ቁም ብላ የምታስቆም የቤተ ክርስቲያን ታላቅነቷ ገናናነቷ እንዲሰማ እንዲቀጥል እንፈልጋለን። የተነሳንበት ሌላ ግል ጥቅም ፍለጋ አይደለም። ሁላችንም ይሄ ደግሞ እንደሚሳካ እርግጠኞች ነን። እግዚአብሔር እናምናለን። በእግዚአብሔር ስም እናምናለን። ለእግዚአብሔር እንሰግዳለን። በቃሉ ታማኞች ሆነን ኃጢአተኞች ብንሆንም እንጓዛለን። ከዘረኝነት ሰዎቹ ከሚያወሩት ነፃ ነው የኦሮሞ ሕዝብ። ስለዚህ እኛ የተነሳንበት ዓላማ አንዲት የሆነች ቤተክርስቲያን ለሁሉም እናት እንድትሆን ነው የተነሳ ነው።
እንግዲህ ያው በኦሮሚያ ክልል ደረጃ ቤተ ክህነት ልታቋቁሙ ነው። ይህ ወሬ በተሰማበት ሰዓት በድረ ገጾች ወይም ደግሞ በማህበራዊ ሚዲያ ገጾች ላይ የተለያዩ ወሬዎች ሲናፈሱ ነበረ። አንድ ስራ ያው ሲሰራ ደጋፊ እንዳለ መጠንም ደግሞ ተቃውሞ ማስነሳቱ አይቀርምና ተቃውሞ ምን ይመስላል? ይህንን ተቃውሞ እንዴት እያስተናገዳችሁት ነው?
በጣም ጥሩ። በመጀመሪያ ደረጃ ከዚህ በፊት በሚዲያ በስፋት የተገለጸበት ሁኔታ የለም። ከአሁን በኋላ ግን እንዲህ clarity እንዲኖር፣ ግልጽነት እንዲኖር ከዚህ በኋላ በተከታታይ በሚዲያ በተለያየ ቋንቋ በአፋን ኦሮሞ፣ በአማርኛም እንገልጻለን። ይሄ ስለ social media የተነሳው ላይ በመጀመሪያ ደረጃ ለደጋፊዎቻችን ምስጋና ማቅረብ እፈልጋለሁ። Almost 90% ማለት ይቻላል ከፍተኛ ድጋፍ ነበረ። በተለይ በአፋን ኦሮሞ የሚጻፉ ጽሁፎች ላይ አንድም negative አላገኘውም። በአማርኛ ከሚጻፉት አሁንም ከግማሽ በላይ ከ60-70% በላይ ደጋፊ ነው ያለው። ጥቂት የማይደግፉ ሰዎች አሉ። ለነሱ አሁን የምነግራቸው ነገር ቢኖር አንደኛ ቅድም እንዳልኩት አንዲት ቤተክርስቲያን መኖሩን እናምናለን። እሷም አንድ ፓትርያርክ፣ አንድ ቅዱስ ሲኖዶስ ብለን እናምናለን። ሌላ ቅዱስ ሲኖዶስ፣ ሌላ ፓትርያርክ ለመምረጥ እንዳልሆነ እንዲታወቅ እንፈልጋለን። ችግሮች ካሉ መሪዎች ጋር እነሱ ራሳቸውን እንዲያስተካክሉ፣ የማያስተካክሉ ከሆነ ቦታን እንዲለቁ እንጂ የምንታገለው እነሱን እዛ ትተን ሌላ ፓትርያርክ ለማቋቋም አይደለም ዓላማ። እስከ ዛሬ ድረስ ያለው እስከ ዛሬ። ከዚህ በኋላ የምንወስነው ውሳኔዎች የሚያስወስነው እነሱ የሚያደርጉት reaction ነው ወይ ደግሞ እነሱ የሚያመጡት ውሳኔዎች ግን እኛ በፈለግነው ያስከደናል ማለት አይደለም። እኛ ጸብ አንፈልግም፣ ቁጣ አንፈልግም። ስለ ቤተ ክርስቲያን ሲባል ግን፣ ስለ አንዲት ቤተ ክርስቲያን ስንል ግን የማናደርገው ነገር የለም። ወደ social media ስንመለስ እንግዲህ ጽንፈኞች ናቸው ይሄንን አጀንዳ የሚያቀነቅኑት አሉ። ጽንፈኞች አይደሉም። ፍጹም የቤተ ክርስቲያን ልጆች የሆኑ፣ ፍጹም ለቤተ ክርስቲያን የደሙ፣ እኔ መንግስት በፓርላማ ተሾሜ፣ መንግስትም አይደለም ህዝብ ነው። እኔ የህዝብ ወገን ነኝ፣ እንባ ጠባቂ ነኝ። በህዝብ እኔ ሹመት ፍለጋም አይደለም፣ ሌሎቹም ሹመት ፍለጋ አይደለም። ስለ ጠፋችው ስለፈረሰችው ቤተ ክርስቲያን ከተጠያቂነት ለመዳን እንዲሁ ዝም ብሎ ካህን ሆኖ መስቀል ይዞ ቤተ ክርስቲያን ጠፍታ እያለች መፍትሄም ካልሰጠን በስተቀር ተጠያቂነቱ አንድም እዚህ ምድር ላይ ከወቀሳ ከሰሳ አናጣም። ይሄንን ዓለም ለቀን ወደ እግዚአብሔር ቤት ብንሄድም የእግዚአብሔር መንግስት አይኖርስም። ምክንያቱም ኃላፊነታችን አልተወጣንም። ኃላፊነታችን ለመወጣት ነው። ስለዚህ እኔ ጽንፈኞች የሚሉት እንዳይሳሳቱ እንዲያውቁ ነው። ስለ ኢትዮጵያዊነትም ይነሳል። ቤተ ክርስቲያንና ኢትዮጵያዊነትን አንድ ላይ ያነጻጽራሉ። ጥሩ ነው፣ አልቃወምም። ስለ ኢትዮጵያ አንድነት መስበኳን ቤተ ክርስቲያን ትክክል ነው የሚል እምነት አለኝ። ነገር ግን ምን አይነት ኢትዮጵያ የሚለው ደግሞ ሌላ ነው።
ምን አይነት አንድነት?
ምን አይነት አንድነት? ይሄ እውነት ለመናገር ከሆነ እውነቱ ምንድን ነው? ሰው ሁሉ እኩል ነው ሊባል ይገባል። መጀመሪያ ይሄ ነው ኢትዮጵያዊነት። ሰው በቁመት፣ በእውቀት፣ በሀብት ሊለያይ ይችላል። በሰውነቱ፣ በዘሩ አንዱ አይበልጥም፣ አንዱ አያንስም። የለም። ይሄ በብሉይ ኪዳን ከክርስቶስ ልደት በፊት ካህን የሚሆነው የሌዊ ወገን ብቻ ነው። በዘር ነው፣ በጎሳ ነው፣ በጎሳ ነው ክህነት። ከክርስቶስ ልደት ወዲህ ግን በጎሳ የለም። ማንም ሰው ያሟላ ካህን መሆን ይችላል። ይሄ ነው አሁን አንዱ ሊቀረፍ፣ ሊሰረዝ፣ ሊጠፋ የሚገባው በዘር ክህነት መስጠት የለበትም። በግልጽ በሕግ ላይ የተቀመጠ የለም። በሕግ ላይ እውነተኛው ሕግ ነው ያለው። በአፈጻጸም ግን እሳቸው ቅድም ጠቅሰውታል። በአፈጻጸም ግን ስንት ሊቃውንት አሉ። አሁን ለምሳሌ ተባሮ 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 የወጡ ልጆች አሉ። እርግጥ ይሄ መባረር የሰሜኑ ሊቃውንት ውስጥም አሉ፣ ጉዳት የደረሰባቸው ብዙ ናቸው። እነሱንም ነፃ እናወጣለን ነው። ለምሳሌ አዲስ አበባ ከተማ ያለው በየአብያተ ክርስቲያናቱ ሁከት፣ አዲስ አበባ ሁከት፣ ይሄ እግዚአብሔር አንዳንድ ጊዜ ያስደነግጣል። ይሄ ቤተ ክርስቲያን ማፍረስ ነው። ምንድን ነው ቁጭ ብለው ለምን መፍታት አልቻሉም አባቶች? ምንድን ነው ችግሩ? ችግሩ እነሱ ጋር ስለሆነ ነው። እነሱ ጋር ካልሆነ እንዴት አልፈቱም? አዎ። ስለዚህ እኔ አሁን እንዲታወቅ የሚፈልገው ይሄ social media ከፈለጉ ምን አስባችሁ ነው ብሎ ይጠይቁን። እኔ ራሴ አላየሁም። ጽንፈኞች የሚባሉ ስለ ኢትዮጵያዊነትም ደግሞ ከኛ ወዲህ ኢትዮጵያዊነት የለም። እንደውም ኢትዮጵያዊ እኔ ነኝ። እንዳውም እዛስ ጫፍ የተወለደ አይደለም። መወለድም ከሆነ መኩራራት በስጋ አያስፈልግም እንጂ ኢትዮጵያ እምብርት የተወለድኩ እኔ ነኝ። እዚህ አዲስ አበባ ዙሪያ ከኔ ወዲህ ኢትዮጵያ የለም። እኔ እንደዚህ ነው የማምነው። ፍጹም ኢትዮጵያዊ ነኝ። ፍጹም ያውም የማትናጋ የማትፈርስ ሁሉም እኩል የሚወዷት ሁሉም እኔ ኢትዮጵያዊ ነኝ እንድል ማረገው። እኔ አዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ነበርኩ። መጠየቅ ይቻላል። አድሎ የሚባል ኃጢአት ነው፣ ወንጀል ነው። ዘረኝነትም ጣዖት ማምለክ ነው በፍርድ ላይ ብዬ ማምን ነኝ። እኔ አንድ ኦሮሞና አንድ አማራ መጥቶ ፍርድ ካጓደልኩ ኃጢአት ነው። ኦሮሞ ተበድሎ ከሆነ ግን ተበድሏል፣ ልክ አይደለም እላለሁ። ከጎጃም የተበደለ ሰው ካለ ተበድሏል፣ እዚህ ስለተወለደ ሳይሆን
ስለተበደለ ነው እንጂ
ብሔሩ ላይ አይደለም። ቤተ ክርስቲያናችን ውስጥ ግን እኔ አንድም ቀን የት ተወለድክ ብዬ ሰው ጠይቄ አላውቅም። በቤተ ክህነት በኃላፊነት ምክትል ጠቅላይ ስራ አስኪያጅ ሆኜ ቤተ ክህነት የት ነው ሀገሬ ብዬ ጠይቄ አላውቅም። አንዳንድ አባቶች ግን በግልጽ በግልጽ የት ተወለድክ፣ የት ነው፣ ከየት መጣ ይላል። ይሄ ኃጢአት ነው፣ ነውር ነው፣ ሊወገዝ የሚገባ ነው። እኔ አፌን ሞልቼ እናገራለሁ። አንድ ቀን ባለጉዳይ አንተ ከየት መጣ የት ተወለድክ ብዬ አላውቅም። ተምረህ የምን ተማርክ ካልሆነ በስተቀር። እንግዲህ አሁን እነዚህ በኢሳትም ይሁን በሌላ ሚዲያ በ social media በምንም የሚያራግቡ ሰዎች ይጠይቁ መጥተው እነሱንም የሚፈልጓት ኢትዮጵያ። አሁን ለምሳሌ ብዙ ሰዎች እኔ እንዲህ ብዬ ነው የማስበው። በአፋን ኦሮሞ አንድ ተረት ላስቀምጥና ወደ አማርኛ ተረጉማለሁ። Biiftuun karma laalanii sirriidha ይላል። ፀሐይ ምስራቅ ሆኖ ያያትም በእኔ ትይዩ ናት ይላል። ሌላ ደቡብ ሆኖ በእኔ ትይዩ ናት ይላል። አዎ እኔ እንዴት አስባለሁ? እነሱ መስሏቸው ነው። እኔ ሀገርን ቤተ ክርስቲያንን ይጎዳብናል ብሎ የፈሩ ሰዎች እጅግ appreciate አደርጋለሁ፣ በአክብሮት አያለሁ። ግን ይጠይቁኝ። ለምንድን ነው እንደዚህ አክብሮት የማየው? ለእኔ የታየው ለእነሱ ስላልታየ ነው። እነሱን ግን የሚጠይቀው ለእኛ የታየው ለቀሲስ ወይንም ለአባ ገብረ ማርያም አልታየውም ብሎ ከሆነ ያሳዩን። ወይ ደግሞ እንደውም ለነሱ የታየው ለእኛ አልታየም ብሎ ማሰብ አለባቸው። ይልቁንም ለነሱ የታየው ይሄ እኛ የምንወዳትን ሀገር የሚጠግን ይሄ አጀንዳ ነው ብሎ ያስቡ። በዛ መልኩ ይምጡ።
እስቲ ሌላው ደግሞ ከእምነቱ ተከታይ ማለት ይቻላል ከኦርቶዶክስ ክርስትና እምነት ተከታይ ያገኛችሁት ምላሽ ሳ ምንድን ነው? ምን ይመስላል?
እኛ ምላሽ እጅግ ጥሩ ነው። በቀጥታ ደውሎ የሚጠይቅ በአካልም የሚጠይቅ አለ። መልስ ስንሰጠው አሁንም በምንናገረው መልክ መልስ ስንመልስ እኔ ከእናንተ ጋር ነኝ፣ እንዲህ ከሆነማ እኔ እሰለፋለሁ ይላል። ስምም ኢንጂነሮች፣ ዶክተሮች የኦሮሞ እምነት ኦሮሞ ሆነው የኦርቶዶክስ እምነት ተከታይ ሆነው ያልገባቸው ብዙ ሰዎች ነበሩ። ጠየቁን። እገሌ እነ ኢንጂነር ዘለቀ ለምሳሌ ሶስት አራት ጠይቁ። እነ ስም መጥራት ይችላሉ። ምንድን ነው ይሄ ነገር? ሀገር ልታጠፉ ነው ይባላል። አይደለም፣ ልናጠፋ አይደለም። ይልቁንም ልናቆማት ነው። ሁለት እግር ኃጢአት፣ ውሸት፣ ክደት ልናስቆም ነው። ይሄ ነገር ሰው በባህሉ ሲያድግ ጀምሮ ያለውን እንጂ በትምህርት ብቻ አይለወጥም። እኛ እያረግን ያለነው ደግሞ ለሌሎች እምነት ተከታዮችም ቢሆን እንግዲህ ollaa rafuu rafanii ይላል ኦሮሞ። ጎረቤት ሲተኛ ነው ጎረቤትም የሚተኛው። አሁንም ollaan kafana ይላል። ጎረቤት ልብስ ነው። ልብስ ሁሉንም ነገር ብርድ ይከለክላል፣ ፀሐይም እንዳይመታ ይከለክላል፣ ቁስል ቢኖርም ይሸፍናል። ስለዚህ እኛ የምንለው በጉርብትና የሚኖሩ የእስልምና እምነት ተከታዮችና በፕሮቴስታንት እምነት ተከታዮችም በጉርብትና ስንኖር በፍቅር ካልኖርን በስተቀር ልንጠፋፋ ነው በዚህ ጉዞ። እና እንዳውም እኛ የምንለው ለምሳሌ የመስጊድ፣ ለምሳሌ በኦሮሚያ ክልል ያለችው መስጊድ የራሳቸውን ቁርአን ሲያስተምሩ በአፋን ኦሮሞ፣ church ም በአፋን ኦሮሞ፣ ኦርቶዶክስም በአፋን ኦሮሞ ቢያስተምሩ እንደውም ይህ ሀገር ሰላም ይሆናል። እኔ እንዲህ ነው የምለው፣ ኦሮሚያ ሰላም ከሆነ ኢትዮጵያ ሰላም ናት። ኦሮሚያ ፈራርሶ ግን ኢትዮጵያ የምትባል አለች ብዬ አላምንም። ሌላውም እንደዚሁ ነው። ግን የበለጠ ለምን? አንደኛ የቆዳ ስፋት፣ ሁለተኛ ህዝብ ብዛት፣ ሶስተኛ የብዙ ብሔር ብሔረሰብ መኖሪያ ስለሆነች፣ ከዛም በላይ ደግሞ ለሰው ልጅ መኖሪያ ምቹነቱም እንደሚታወቀው፣ ሌላው አሁንም ደግሞ ባህሉ አኗኗሩ ለየት ያለ መጽሐፍ ቅዱሳዊ አኗኗር ነው ኦሮሞ የሚኖረው፣ መጽሐፍ ቅዱሳዊ አኗኗር ነው። ደግሜ ደጋግሜ እናገራለሁ። ስላላወቁት ነው። ያላወቁ የሚያውቁ ሰዎች ጆሯቸውን የደፈኑ ጥቂት ሰዎች አሉ፣ ከሃይማኖት አባቶች ጭምር ጥቂት ጥቂት ናቸው። እነሱም ይመለሳሉ የሚል እምነት አለኝ። አሁን እነሱም አሁን የዚህ ተቃራኒ ሆኖ ቆሞ የሚቀር አንድም ሰው እንደማይኖር አውቃለሁ። እኔ በዚሁ አጋጣሚ የምለው ይሄንን እቃወማለሁ የሚል ካለ አደጋ ነው የሚደርሰው። አሁን ለምሳሌ በኦሮሚያ ክልል ያሉ አባቶች እንደ ድሯችን ልጆቼ ብለውን እኛም አባታችን ብለን አባት ልጆቼ ናቸው የሚሉ ከሆነ እኛ አባታችን ብለን ጫማ ይዘን ከድሮ በላይ ክብር፣ ከድሮ በላይ። ይሄ ደግሞ ኦሮሞ ሰው ማክበር አንተ የሚል በኦሮሞ ባህል ነውር ነው፣ አንቱ ነው። ማንንም ታናሹንም አንቱ ይላል። ስለዚህ ከዛ በላይ ክብር እንሰጣለን። እነዚህ ሰዎች የእኛ ልጆች አይደሉም፣ እኔም አባታቸው አይደለም የሚለን ከሆነ ግን እኛም የእኛ አባት አይደሉም እርሰው፣ እኛም ልጆቹ አይደለም እንላለን። ይልቁንም አንዱ አንበዱዱ አነማ ገመዲ ይላል። እኔ ብሞት የእሷ ሞትን የሚያፋጥን ሰው ነው የኔ ሞት የምትመኘው የሚለው ተረት እንዳያመጡ፣ ይልቁንም እነሱ መዳን ነው መዳን ነው። አንድ እምነት ከሆነ፣ አንድ ሃይማኖት ላይ አንድ ላይ ከሰራን የማንፋቀርበት የማንዋደድበት ነገር የለም። ሊታረም የሚገቡ ነገሮች ብቻ እንዲታረሙ ነው። ከኃጢአት፣ ከጥፋት፣ ከወንጀል መመለስ ነው የሚያስፈልገው። ያጠፋነው ጥፋት ይልቁንም ይሄ ጊዜ እኛ ሃይማኖት አባቶች ንስሐ የምንገባበት፣ እግዚአብሔር ፈጣሪያችንን ተንበርክከን የምንጠይቅበት፣ በሰልፍ ደግሞ ከኛ ቤተ ክርስቲያን የወጡ ልጆቻችን ተንበርክከን ይቅርታ የምንጠይቅበት ነው። ይልቁንም ልጆቻችን ከኦርቶዶክስ እምነት ተከታይ የነበሩ ሰዎች አባቴ ቆራቢ ነው፣ አያቴ ቆራቢ ናት የማይል የለም። ሁሉም የወጡት በዚህ ምክንያት ነው። የወጡት በዚህ ምክንያት ነው። ይሄን ነው ቅር ያለን ነው። መጽሐፍ ቅዱስ የሚለው ሌላ፣ የሚፈጸመው ሌላ፣ ስርዓቱ ሌላ፣ የሚፈጸመው ሌላ። ለምሳሌ አንድ ነገር ልንገር። ሰዎች ክርስትና ለመነሳት ሰው እዚህ አድርጎ ክርስትና አትነሳም ውጣ፣ ገንዘብ ካልከፈልክ፣ ይሄ ይቆማል። ሁለተኛ አስከሬን መጥቶ አስከሬን አስቀምጦ አትቀበርም እዚህ ሬሳህን ይዘህ ውጣ። እንዲህ እንዲህ አይነት ነው ኦሮሞን ያስቀየመው ሰው በሰልፍ የወጣው፣ ይሄ ይቆማል። ስለዚህ ተንበርክከን ህዝቡን ይቅርታ እንጠይቃለን። ምክንያቱም እኔም እዛ ውስጥ ስለሆንኩ ከመሪዎቹም ስለሆንኩ እኔም ነፃ ሊሆን አልችልም። ምንም ፍላጎቴ ይሄ ባይሆንም ነገር ግን ይሄ ህዝብ ይቅርታ ተጠይቆ ወደ ቤቱ እንዲመለስ፣ መሬቱም ሰፋፊ ተይዞ ከሆነ የራሱ ነው። ወደ መሬቱ ይመለስ፣ ወደ ቀዬው ይመለስ፣ ወደ ቤቱ ይመለስና ይቅርታ ጠይቀን እሱ በሚፈልገው መልኩ፣ እሱ በሚወደው መልኩ አገልግሎት ያገኝ።
ስለዚህ ያገኛችሁት ምላሽ መልካም ነው ማለት ነው።
እጅግ መጠን ያለፈ ከጠበቅ ነው በላይ። እኛ እኮ አዎ በምድር ላይ ሳላችሁ የሚገጥማችሁ ችግር አለ። እንኳን እንዲህ አይነት አጀንዳ ይዘን አንዳንዱ እኮ የሚዘርፍ ሌባም አለ እኮ እዚህ ውስጥ ተደብቆ ተገናርጎ እነሱ ልናስተካክል እኮ ነው። አንድም ብሔር ተነስቶ የሚሳደብም አለ ከመሬት ተነስቶ አፉ እንደመጣበት ለሃጩን እያዝረከረከ ብሔር የሚሳደብ ሰው አለ እኮ። እነሱ እኮ ከዚህ ውጭ ይወጣሉ ብሎ አይደለም። ለምሳሌ አሁንም ቢሆን በሚዲያ እኔ የምለምናቸው ይጠይቁን፣ የኦሮሞ ጽንፈኞች ሳይሆን የኦሮሞ ተወላጆች ብቻ ደግሞ አይደለንም፣ እኛ አይደለንም። እኛ ውስጥ የአማራ ተናጋሪዎች አሉ። ፍጹም ኦሮምኛ የማይችሉ አማሮችም አሉ። በብሔር አማራ የሚሆኑ አሉ። ኦሮምኛም የሚችሉ አማርኛ በብሔር አማራ ሆኖ ኦሮምኛም የሚናገሩ እኛ ውስጥ አለ። እኛ ሀገርን ለማዳን ነው ፈለግነው እንጂ ዝም ብሎ ዘረኝነት ጉዳይም አይደለም። የሃይማኖት ጉዳይ እየሰራን የቅድስና ወሬ፣ የጽድቅ ስራ፣ የጽድቅ መንገድ እያወራን ስለ ስጋ አናወራም። ስለ ሰማያዊ ነው። እኛ ስለ ሰማያዊ ንጉስ፣ ስለ እግዚአብሔር፣ ስለ መንግስት ሰማያት ነው እንጂ ስለ ምድሩም ጉዳይ አይደለም። በምድር ስንኖር ግን ሰዎች የተስተካከለ ህይወት መኖር ተልእኳችን፣ ጥሪያችን፣ ግዴታችን፣ ቃለ መሐላም የፈጸምነው ይሄ ስለሆነ በዚህ ምድር ላይ ስራችን እናንተ የዓለም ጨው ናችሁ ይላል። የዓለም ጨው የሚያጣፍጥ አልጫውን የሚያጣፍጥ ነው። ይሄንን መስራት ካልቻል የእግዚአብሔር መንግስት አናገኝም፣ ሲኦል እንገባለን። ከዛ ለመዳን እንጂ ህዝቡ በምቾት እንዲኖር በሰላም እንዲኖር ማድረግ ካልቻል ተጠያቂ እንዳንሆን ከዛ ለመዳን ነው እኛ።
እሺ፣ በጣም አመሰግናለሁ። እስቲ አባ ገብረ ማርያም ነጋሳ ወደ እርሶ ልመለስና አሁን ላይ ብዙ ጊዜ ይሰማል ሰዎች አንድን ነገር ተገን በማድረግ እምነትን ሊሆን ይችላል፣ ስልጣንን ሊሆን ይችላል፣ ተገን አድርገው የራሳቸውን አጀንዳ ሲያራምዱ የራሳቸውን ትርፍ የሚያስገኝላቸውን ስራ ሲሰሩ ይገኛል እና ይህን አይነት ነገር እንዴት ያዩታል እርሶ?
ጥሩ ነው። እሳቸው ጨርሶታል ያለውን ነገር፣ ብዙ የሚጨመር ነገር የለም። እኔ ምንድነው ጽንፈኛ የተባለው ላይ ልጀምርና ጽንፈኛ የተባለው ትክክል ነው። ቦታው ተቀያየር እንጂ አማርኛው ትክክል ነው። ጽንፈኞቹ ሀቀኞቹን ጽንፈኛ ብለው ሲሳደቡ ስድቡ ወደ ቦታው መመለስ ነው እንጂ ችግር የለም። ስለዚህ አሁን የጀመሩት አካላት ሲጀመር እነሱ እንደሚያወሩትም አይደለም። ጠቅላላ የኦሮሚያ ሕዝብ ነው። የ20 ዓመት ብሶት ነው። ይህን ታላቅ ቤታችን ጠብቆ አክብሮ በህጋዊ ሲጠይቅ የኖረ ህዝብ ነው። ስለዚህ አሁንም ቅዱስ ሲኖዶስ ታላቁ ህዝብ አከብሮ የጠየቀውን ጥያቄ ሲኖዶስም ይህን ታላቅ ህዝብ አከብሮ ጥያቄውን መመለስ አለበት። ይህ ታላቅ ህዝብ በጉልበት አልተነሳም፣ በዱላ አልተነሳም። አማራ፣ ትግሬ፣ ጉራጌ ሁሉ ብሔር ብሔረሰብ ከሀገሬ ውጣ አላለም። አብረን እንስራ፣ አብረን እንኑር፣ አብረን እናመልክ ነው። ስለዚህ አሁንም ታላቅ ቤቱን አከብሮ ሃይማኖቱን፣ እምነቱን አከብሮ የጠየቀው ታላቅ ህዝብ ከታላቅ ቤት ጥያቄ ላይ ስጠይቅ መልሱን ይፈልጋል። ስለዚህ ታላቅ ቤትም ለታላቅ ህዝብ መመለስ አለበት። እኛ ንግግራችን በዚህ መካከል ነው። Social media ምናምን ላይ የሚወራ ወሬ እነሱ እየተቃወሙ ያለው ኦሮሞን አይደለም፣ ወንጌሉን ነው እየተቃወሙ ያለው። ወንጌልን የሚቃወም ደግሞ እግዚአብሔርን እየተቃወመ ስለሆነ ወደ ልቦና መመለስ አለበት ወይ መማር አለበት ብዬ አምናለሁ። ቅድም ሊቀ አእላፍ ይጠይቁን ብለዋል። አሁን እኛ ትክክል ነው፣ ይጠይቁን ነው፣ ጥሩ ነው። ጥያቄው ትክክል ከሆነ እኛ ተጠይቆ ሳይመልስ የሚኖር ህዝብ አይደለም። ባህላችንም ከዛ አይደለም። ይጠይቃል፣ መልስ ይፈልጋል፣ ሲጠየቅም ይመልሳል። በዚህ ነው ያደግነው። ስለዚህ የሆነ ጨለማ አስመስሎ ሽብር አስመስሎ የሚያነሱ ሰዎች አሉ። እሱ አይደለም አጀንዳው። በዚህ ምንም ጥቅም ስለማገኙ ቢያርፉ ይሻላል እነሱ። ይሄ ጉዞ በፍጹም በፍጹም እምነት ስለጀመረ ወደ ኋላ ስለማይመለስ ማለት ነው። የሚደግፉና የሚቃወሙ ተብለዋል። አሁን ኦሮሚያ ብቻ ሳይሆን ጠቅላላ የአማራ፣ የትግራይ ብዙዎቹ ሊቃውንቱ ከኛ ጋር ነው ያሉት። ትክክለኛ እውነቱን የሚፈልጉ፣ ትክክለኛ ሃይማኖታችን ክብሯን ጠብቃ እንድትሄድ የሚፈልጉ ሊቃውንት ከኛ ጋር ናቸው። ህዝቡም ከኛ ጋር ነው። እኛም ከህዝቡ ጋር ነን። ብቻችን አልጀመርንም። ለምንድን ነው ህዝቡ የተረዳን? ሌላ ጥቅም ፍለጋ አይደለም የጀመርነው፣ እውነቱን ፍለጋ ነው። እውነት ደግሞ ብትቀበርም አትበሰብስም፣ ብትቆይም አትጠፋም። ስለዚህ የሚቃወምም ይቃወም የሚያዋጣው ከሆነ፣ እኛ ግን ከቅዱስ ፓትርያርኩ አባታችን ጀምሮ እስከ ሊቃነ ጳጳሳት፣ እስከ ጳጳሳት፣ እስከ ኤጲስቆጶሳት፣ እስከ ካህናት ያሉ አባቶቻችን አባቶቻችን ናቸው። በወንድሞቻችን ደግሞ ወንድሞቻችን ናቸው። በእምነት ደረጃ ደግሞ የአንድ ማህፀን ልጆችን እንወዳቸዋለን። እነሱን ለመግፋት አይደለም። ይህን ሳይረዳ የሚቃወም ግን ይቃወም፣ የሚደግፍ ደግሞ ይደግፍ። ሁኔታው ግን ዋናው ነገር እቅዱ አይቀርም ነው። የታላቁ ህዝብ፣ ሃይማኖትን የሚያከብር ህዝብ ጥያቄ ስለሆነ ወደ ኋላ የሚመለስ ስላልሆነ።
እስኪ እዚሁ ላይም እምነቱን ተገን አድርገው የተለያዩ እንቅስቃሴ ወይም ግጭቶችን ለመፍጠር የሚንቀሳቀሱ አካላት አሉና ለእነዚህ ሰዎች የምትሉት ነገር ካለ መጨረሻ ላይ።
እነዚህ በአጭር አማርኛ እነሱ አርፈው ይቀመጡ ነው። በሃይማኖት ህዝብና ህዝብን አጋጭቶ የሚያተርፉት ነገር የለም ሞት እንጂ። ስለዚህ እኛም ግጭት እንዳይነሳ ነው በህጋዊ እየሄድን ያለው፣ በህጋዊ። ሌላው ሌላ አዲስ ነገር አለ፣ መጽሐፍ ቅዱስ ላይ የተጻፈ ነው። ስለዚህ ወደ ግጭት የሚሞክሩ ሰዎች፣ እንደፈለጉ የሚያወሩ ሰዎች አርፎ ቢቀመጡና ሁኔታውን ቢደግፉ፣ እቅዱን ቢደግፉና አገራችን ይሄ ቢሳካ ኦሮሚያ ብቻ ሳይሆን ኢትዮጵያ ሰላም ናት የምትሆን። መንግስትም በሰላም ይኖራል፣ ህዝቡም በሰላም ይኖራል። የሚጨነቅ፣ የሚሰደድ፣ የሚገፋ ህዝብ የለምና ትርፍ ስለማይገኝ ከዚህ መካከል አርፎ ቢቀመጡ ጥሩ ነው ነው። በኋላ ስለሚጠየቁበት በሰውም በእግዚአብሔርም በህሊናም አርፎ ቢቀመጡ ጥሩ ነው እላለሁ።
እሺ፣ በጣም አመሰግናለሁ። መጨረሻ ላይ ቀሲስ በላይ ተጨማሪ ሀሳብ ካሉት እድሉ ልስጦትና።
እንግዲህ የመጨረሻ መልእክት የሚሆነው እኔ ቅድም እንዳልኩት ይሄ ስህተት እየፈጸሙ ላሉትም ቢሆን ትልቅ ፋይዳ ያለውና የሚጠቅም መሆኑን መረዳት ተገቢ ነው የሚል ካልኩ በኋላ፣ መንግስት ግን ይሄ ለመንግስትም ትልቅ ዋስትና ነው ብዬ ገምታለሁ። ለምን ህገ መንግስታዊም ነው ይሄ ነገር፣ ይሄ ጥያቄ ህገ መንግስታዊ ነው። ከህገ መንግስት በላይ ደግሞ መጽሐፍ ቅዱሳዊ ነው፣ ሃይማኖታዊም ነው። እንዳውም የህዝቡን ቋንቋ የማይሰማ ህዝብ ላይ ቆሞ ስማ በለው ነውር ነው፣ ብልግና ነው። አይደለም በዚህ ዘመን ድሮውንም። ሌላ ለኢትዮጵያ ህዝብና በተለይም በኦሮሚያ ክልል ላሉት ለናንተ ዋስትናው ይሄ ነው። የእናንተ በዚህ ክልል በሰላም ለመኖር ዋስትና ነው። ቤተ ክርስቲያናችሁን ከወንድሞቻችሁ የኦሮሞ ልጆች ጋር አብራችሁ በፍቅር የምትኖሩበት አጀንዳ ለመዘርጋት ነው። እኔ እውነት ነው የምለው፣ ወደፊት በዚህ አሁን እኛ በጀመርነው ካላስተካከል በስተቀር፣ እንዲሁ ዝም ብለን ቁጭ ካልና አሁን ቤተ ክርስቲያኒቱ ይዛ ባለችው ከቀጠለ ሃይማኖቶች መካከልም ግጭት መቀጠሉ አይቀርም። ይሄ ብቻ አይደለም። ለምሳሌ ክርስትና የሚበዛበት ቦታ እስላም የመኖር፣ እስላም የሚበዛበት ቦታ ደግሞ ክርስቲያኖች የመኖር ዋስትናው የጠበበ ነው። እኛ በምናስበው እቅድ ከሆነ ግን ሁሉም በፍቅር ይኖራል። ሁሉም በፍቅር ይኖራል። ይሄን ለማድረግ ነው። ይሄ ደግሞ ታሪክ ለመስራት ብቻም አይደለም፣ ግዴታችን ለመወጣት ነው ያልኩ። ሌላ በእኛ ክልል ውስጥ ያሉት ቄሶ፣ ቀሳውስት፣ ዲያቆናት በተለይም ገጠር የሚኖሩ ረሃባቸውንም ጢማቸውንም ችግራቸውን ተቋቁሞ ምንም ደሞዝ ሳይከፈላቸው ቋንቋ እንኳን ሳይችሉ ቤተ ክርስቲያን ውስጥ ገብተው የሚወጡ በገጠር የሚኖሩ አሉ። እኔ የማውቃቸው የሚያገለግሉ፣ እነሱን በትልቅ አክብሮት ከዚህ ወደፊትም ክብር የሚገባቸው ሰዎችና በክብር ከሱ የተሻለ ሕይወት እንደሚኖሩ ቃል መግባትና ከዛም በላይ ይሄንን ምክር እሰጣለሁ። ክብርና ሽልማት እንጂ ችግር እንደማይገጥማቸው። ለምንድን ነው አሁን ቋንቋ የማይችሉ ሰዎች ወደፊት እዛ የማገልገል እድላቸው ይጠባል፣ ትባረራላችሁ የሚል ነው። ደሞዝ ኦሮሚያ ክልል ያሉት አገልጋዮች እኔ የምለው ትልቅ ደሞዝ ፈልጎ ትልቅ ደሞዝ ካላገኘው አላገለግልም ብሎ ወደ ከተማ ይገባል።
ያሉ ማለት ነው። አሁን የማይችሉ
ወደ አዲስ አበባም ሆነ ወደ ትልልቅ ከተሞች እነሱ already ትተዋል። ገንዘብ ወዳለበት ለምን ይሄዳሉ አልልም። ህይወት ነው፣ ህይወታቸው መምራት አለ። እኔ ገንዘብ ትልቅ አልፈልግም ብሎ በገጠር የሚኖሩ ሰዎች አሁን እኛ እንድረስ የምንለው ለትልቅ ከተሞች አይደለም። ገጠር አካባቢ ያለችው ቤተክርስቲያን ናት መጀመሪያ፣ ከዛ ነው የምንጀምረው። እዛ ገጠር ያለችው እዛ የሚኖሩ ቋንቋ የማይችሉ ዲያቆን፣ ቄስ ካሉ እነሱ የተለየ ክብር የተለየ ሽልማት ነው የምንሰጣቸው እንጂ የምናባረር አይደለም። ምክንያቱም በፊትኑ በችግር እየኖሩ ያሉት ይሄ ነው አንዱ መልእክት። ሁለተኛ እዛ ገጠር አካባቢ አሁንም የእምነቱ ተከታይ ሆነው በገጠር የሚኖሩ ሰዎች አሉ፣ ቋንቋ ሳይሰሙ ብዙዎቹ ይሰማሉ። ለነሱም ልንደርስ ዋስትና እንደሆነ እንዲያውቁ ነው። በአጠቃላይ ግን በየጊዜው የምንሰጠው አስተያየት መግለጫዎች እንዳሉ ሆኖ ለአሁኑ ግን የምንለው እኛ በፍጹም ልብ እቺ ሀገር አንድ የምትሆንበት ከዛም በላይ ደግሞ ኢትዮጵያ ቤተክርስቲያን አንድ ሆኖ እሳቸው እንዳሉት ወደ ቀድሞ ክብሯ እንድትመለስ ጣልቃ ብትገባ እንኳን ለማስታረቅ እንጂ ለአድሎ እንዳልሆነ ይሄ የነበረው አድሎ ለማስቀረት የመልካም አስተዳደር ችግር መንግስት መስሪያ ቤት ቢኖርም እጅግ ጫፍ የወጣ አስነዋሪ ነገሮች ከሃይማኖት ጋር የሚቃረን የሚሰራው ስራ ማስቀረት ስለሆነ እንግዲህ ሀገራችን ኢትዮጵያ በአንድነት በስምምነት በፍቅርና በምቾት የምንኖርባት ሀገር ያድርግልን። ቤተ ክርስቲያናችንን እግዚአብሔር ይጠብቅልን እላለሁ።
እሺ ቀሲስ በላይ እንዲሁም ደግሞ አባ ገብረ ማርያም ነጋሳን ሁለታችሁም በዚህ ጉዳይ ዙሪያ ሀሳብ እንድትሰጡን እዚህ ስቱዲያችን ድረስ ስለተገኛችሁ ከልብ ከልብ አመሰግናለሁ። እሺ፣ አመሰግናለሁ። እሺ። እንግዲህ ውድ ተመልካቾቻችን በኦሮሚያ ክልል ደረጃ ቤተ ክህነት ለማቋቋም የተለያዩ ስራዎች የተሰሩ መሆኑ ይታወቃል። በዚህ ጉዳይ ዙሪያ እንድንወያይ አባቶችን ጋብዘናል። በዛሬው የልዩ ዝግጅታችን እስካሁን በነበረን ቆይታም ደግሞ ጭብጥ እንዳገኛችሁ ተስፋ እናደርጋለን። ከቀሪ የኦሮሚያ ሚዲያ ኔትወርክ ጋር መልካም ቆይታ እያለን ፕሮግራሙን ስመራ አብሬያችሁ የነበርኩት ጫልቱ ተፎ ነኝ። መልካም ቆይታ።